እንዴት አባቷን ያማረባት! ይህማ ለስራ ብቻ ሄደች አይመስልም። ደግሞ እንደዚህ አይነቱ አነሳስ ምን ይሉታል? ምኗም እኮ የኔ ሚስት አትመስልም። ዮ ዮ ይሄማ
እንዴት አልክ ወንድሜ? እንዴት ድክም እንዳለኝ በስመ አብ። አሁንስ ከስራው ይልቅ ስራ መፈለጉ ነው ያደከመኝ። ምን እያየ ነው?
ጉዴን።
የምን ጉድ?
አይታይሽም እንዴ? እንዴት እንዴት እየተነሳሽ እንደምትልክልኝ።
ውይ ሰላምዬ፣ እንዴት ነው ያማረባት!
እኔ እዚህ የተላጠ ጣውላ መስያለሁ፣ እሷ እዛ የተላጠ ብርቱካን መስላ እንዲህ እየተበሻቀጠች ፎቶ ትልክልኛለች።
ብቻ በገዛ ሚስት ቀንተህ ባልሆነ።
አረብ ሀገር ካልሄድኩ ብላ ያ ሁሉ ገንዘቤን አስወጥታ የሄደችው ለስራ መስሎኝ።
ምን አጎደለች? ገንዘብ በየጊዜው እየላከችልን ነው። ደግሞ እስከ አንተ አልፋ ለእኔስ ተርፋ የለ እንዴ? አስበው እስኪ በዚህ ሰዓት እሷ ባትኖር ምን እንሆን ነበር?
ምን እንሆናለን?
መቼም በአንተ ደሞዝ ብቻ ነው እንደዚህ ተንቀባረን የምንኖረው አትለኝም። እየተዋወቅን ወንድሜ፣ የአንተ ደሞዝ እኮ ከቤት ኪራይ አያልፍም። ከሰላም እኩል እንኳን መወዳደር አትችልም። ይህኔ ምስኪን የማዳም ቅመም እንዴት እንዳማረባት!
የምትሰራውን ብር እኮ በልብስና በሜካፕ ነው የጨረሰችው። ቆይ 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 ቆይ፣ እዚህ እያለች እንዲህ ነበረች ግን?
እና አረብ ሀገር ስትሄድ ቢያምርባት ምን ይደንቃል? እዛ የሚሄዱት ሁሉም እያማረባቸው አይደል እንደ የሚመጡት? አሁንማ እኔም ሁሉን ነገር ትቼ እዛ ብሄድ ሳይሻለኝ አይቀርም።
ባለፈው ፎቶን ላክልኝ ብላ ስልክላት ያለችኝ ነግሬሻለሁ አይደለ?
ራስን ጠብቅ አትዝረክረክ ያለችን ከሆነ ደጋግመህ ነግረኸኛል።
እና ከዚህ በላይ ምን መለወጥ አለ?
አረ የለም የኔ ቆንጆ፣ በጣም እኮ ነው የተለወጠችው።
አንቺ ያለ ይታያለሽ እንጂ የሆነማ ችግር አለ።
እድሜ ለሰላም፣ በእኔ በኩል ምንም ችግር የለም። እንዴ ይሄ ደግሞ እንዴት ነው የሚያምረው! የማዳሟ ልጅ ነው መሰለኝ አቀፋት። አይተዋል ይሄን ፎቶ?
ምን? የምን ፎቶ? እንዴት አላየሁትም?
ይሄን ያህል ሚስትህን ትጠራጠራታለህ ማለት ነው?
እንደውም ሰሞኑን ኦንላይን ላይ በጣም አብዝታለች።
አንተ ሰውዬ ልታብድ ነው እንዴ?
ስንት እዚህ ቁጭ ብለው የአረብ ሀገር ሴቶችን የሚያድኑ ወንዶች እንዳሉ ብታቂ ከኔ ጋር አብረሽ ሆነሽ ታብጂ ነበር። እሺ።
ኧረ ተው ወንድሜ፣ ግን ወደ ራስህ ተመለስ። ሰላም እኮ ትዳሯን የምታከብር ሴት ነች። መቼም ቢሆን እንደዚህ አታደርግም።
ሽማግሌ መሰልክ። አየሽ አይደል? እዛ ስትሄድ አረጀውበት። ሽማግሌ መሰልክ እኮ ነው ያለች። ማን ያውቃል? ለውጥ ፈልጋም ሊሆን ይችላል እኮ።
እጭ አሁንስ አበዛኸው። ሰው እንዴት እድሜ ልኩን በግምት ይኖራል?
አንተ ሰውዬ ጭራሽ ስራ አንተው እኮ እንዴ?
እኔ እኮ ግርም የሚለኝ ቆይ መቼ ነው ስራዋን የምሰራው? ስልኬን በከፈትኩ ቁጥር እኮ ኦንላይን ያለችው።
አንተ ፈሰስን ካላቋረጠችብህ ምን አገባ?
ቀኑስ? እሺ ቆይ ሌሊት ላይ ኦንላይን ምን ትሰራለች?
አንተ ራስህ ምን ትሰራለህ?
እኔማ በአጋጣሚ ስከፍት እኮ ነው።
እሷስ አጋጣሚ ቢሆን የከፈተችው።
ቆይ እንዴት አንድ ሰው እንኳን ሀሳብ የሚረዳኝ ሰው ለጣ።
ቆይ ምን አስበህ ነው? ሚስትን በሌላ ጠረጠርካት እንዴ?
ለማ ስላላየሃት እኮ ነው። ይኸውልህ የድሮዋ ሰላም እኮ አይደለችም።
ቆይ አንተ ላይ ተለውጣብሃለች?
ራሷ ላይ ያደረገችው ለውጥ ነው እኔን እያስጨነቀኝ ያለው።
ሚስቴ ውጭ ሀገር ሄደች ብላ አማረባት ብላ እንዲህ ስትንጨረጨር ለሚያይ ሰው ምን ይላል?
እሺ እሷ ሲመርባት ግድ የለም ግን እኔን በዚህ ደረጃ ማጥላላቷ የጤና ነው ትላለህ?
ምን አድርጋ አጥላላች?
እንደ ወጣቱን ልበስ፣ አጊጥ፣ ሽክ በል ምናምን የጤና ነው ይሄ?
ደሞዜ እንኳን ሽክ ለማለት ለትራንስፖርት አይበቃኝም አትላት?
እሱማ ገንዘቡን እየላከችልኝ ነው።
እና እችን የመሰለች ሚስት እያለ ነው የሁሉ ጭንቀት? ወይኔ ምን አለ እንዲህ አይነት ሴት አግኝቼ አንዴ አይደለም አስሬ ባገባው።
ሌላ ወንድ ለምዳ ነው።
ሰውዬ አንተን ለመልመድ እየሞከረች ነው እባክህ።
ምን ድሮ ታውቀኝ የለ እንዴ? አሁን እንደ አዲስ እኔን መልመዱ ምን አስፈለገ?
ድሮ የምታውቀው ማንነትን ጠልተው ቢሆንስ? ሚስቴ እንደዚህ ተንከባከበችኝ ብሎ ነው እንዴ ሁሉ ያዙ ይልቀቁኝ?
እሺ ይህን ያህል ስልክ ላይ ማፍጠጧስ?
ዋይፋይ ምናምን ነገር ትጠቀማለች በብዛት እዛ ይጠቀማሉ ምናምን ብዬ እንደ fresh ለአንተ መተንተኝ አይጠበቅብኝም።
አይመስለኝም።
እንግዲህ እንደመሰለ። ለማንኛውም ስልክ እየጎረጎርን እየዋልን አይደለም ደሞዝ የሚከፈለን።
ይኸውልህ ሰላም ነሽ ወይ ስላት ሰላም ብላ መለሰችልኝ። ይኸውልህ ስልኳ እኮ ከእጇ ለአፍታ እንኳን አይለይም ያልኩህ እኮ ነው። እየበላው ነበር። ላጉርስሽ?
ግድ የለም፣ ለሁለታችንም አንተ ጉረስልኝ። እንዴ ቆይ ደግሞ ምንድን ነው? በደንብ ብላ እንጂ ክስት ብለሃል እኮ።
ቆይ ከዚህ በላይ እንዴት ልሁን?
ውዴ ለአንተም ጭምር እኮ ነው እንደዚህ 24 ሰዓት ሰው ሀገር እየለፋ ያለሁት።
24 ሰዓት ነው ያልሽው?
ምን ነው?
አይ 24 ሰዓት እየሰራሽ እንዴት ስልክ ለመደወል ጊዜ ያገኘሽ ብዬ ነው።
ነገሩን ትተህ ያቀረብከውን ምግብ ብበላ ይሻላል።
በሰላም ነው ግን ገንዘብ መላክ አቁመሻል።
ለማንኛውም ማዳሜ እየጠራችኝ ነው። በቃ በኋላ እደውልልሃለሁ።
እሺ ዘጋሽው? ሰሞኑን ያመጣሽው ባህሪ ነው። ስለ ገንዘብ ሲነሳብሽ ስልክ መዝጋት። ይገርማል።
ወንድም አለ ብቻህን ማውራት ጀመርኩ። የጠወኝ እንደነበረ።
እስኪ መጀመሪያ እጅሽን ታጠቢ።
እሺ አንተ አጉርሰኝ።
እኔ የምልሽ
እስኪ ቶሎ ቶሎ በል።
ሰላም ደውላለች ነበር እንዴ ሰሞኑን?
አልደወለችልኝም። ምን ነው ችግር አለ?
እኔ ጋር ደውላ ነበር።
ባሏ ጋማ ሳትደውል እኮ ቀኑም አይነጋላት።
ልክ ስለ ገንዘብ ሳነሳባት ማዳም የጠራችኝ ብላ ስልኩን እላይ ላይ ዘጋችብኝ።
እና በእሷ ተናደ ነው ጉርሻውን ማደግመኝ።
ያው ከፈለሽ በእጅሽ ብይ።
እና ከሌላ ኬት ታምጣ? መቼስ ብሩን አትወልደው። ደግሞ አንተ ስራ አለህ አይደል እንዴ?
ቆይ ግን አንቺ ከማን ወገን ነሽ?
ከእሷ ወገን ነኛ እንዴ? ከአንተ ወገን ነኝ እንድል ጠብቀ ነበር። ሰላም እኮ ለእኔ ከእህትም በላይ ነች። እዚህም እያለች አረብ ሀገርም ሄዳ እንዴ። በልሻ ጉርሰኛውን።
ወይ ማን ያውቃል፣ ገንዘቡን ለሌላ እየላከች ሊሆን ይችላል።
እኔ እኮ ግርም የሚለኝ ሰው እንዴት ቢያንስ የተጠጋጋ ነገር እንኳን አይገምትም።
እንዳስቅብኝ የሆነ ነገር አስቤ ነበር።
ገና ሳትጀምሮ አሳከኝ። መቼም ደህና ሀሳብ የለም። እስኪ የጅል ሀሳብህን ልስማው።
አዲስ የፌስቡክ account ከፍቼ በሌላ ወንድ ለምን አልፈትናትም?
ለመፈተን እኮ ማወቅ ይጠይቃል።
አሃ ምንም አታውቅም ያልሽኝ ነው?
ብታውቅማ አካል የሆነችን ሚስትህን እንደዚህ አታሳንሳትም ነበረ። እጭ appetite ኤን ሁሉ አስጠፋኸኝ።
ሁሉ ነገር ስደርስበት ያኔ ይገባሻል። አዎ ምን አለ ወንድሜ እውነቱን ነበር ትያለሽ።
ቆይ ግን ጤነኛ ነህ?
ቆይ ምን ችግር አለው? ሚስቴ ለመፈተን ፎቶውን ብቻ ነው ልጠቀምበት ያልኩህ አይደል እንዴ? በዚህ ላይ ደግሞ አንተን አታውቅም አይደል እንዴ?
ሰውዬ ለማንኛውም ራስን ችለህ በልሽ።
ሳልነግርህ እኮ ሁሉ ነገር ማድረግ እችል ነበር።
ቆይ ግን የማይረባ ሀሳብ እንዴት ነው ይመጣል?
እንደ ድሮ ገንዘብ መላክ አቁማለች። ስልክም ስታወራኝ በጣም ቁጥብ ሆና ነው አለ አይደል? የሆነ እንደ መሰላቸት ነገር እያየሁባት ነው።
ስለዚህ የሰው ፎቶ ለጥፈህ ለመፈተን ወሰንክ ማለት ነው።
በጣም የምቀርብህና የምወድህ ጓደኛዬ ስለሆንክ እኮ ነው።
እሺ ግን ትንሽ ላስብበት።
ቆይ ይሄ ምን ማሰብ ያስፈልገዋል? ፎቶህን ነው። አንዳንዴም ደግሞ ካስፈለጉ ቪዲዮህን ልጠቀምበት እችላለሁ።
እና ይሄ ለአንተ ቀላል ነው? እሺ ትንሽ ጊዜ ስጠኝ።
እሺ እስከ ነገ ብታሳውቀኝ ደስ ይለኛል። እህቴ ናት። ወይ ሳሪ፣ የምን ብር? አከራይዋ? እሺ በቃ።
ብድርም ልታስቸግረኝ ባልሆነ።
አይደለ? ይኸውልሽ ጭራሽ ይባስ ብላ መደወል አቆመች። ደግሞ እኮ ኦንላይን ያለችው።
እኔ እኮ ግርም የምትለኝ ለ2 ወር ብር ሳትልክ ቀረች ብለህ ሰማይ ያዝልኝ አልክ እኮ።
አይምሰልሽ ሳራ፣ የሆነ የማያሰበችው ነገር አለ። ለነገሩ አሁን ልደርስበት አይደል?
ምኑ ላይ ነው የምትደርስበት?
አንቺ ሁልጊዜ የኔን ሀሳብ ስለምታጣጥዪው አልነግርሽም።
ብቻ እሷን ለማስቀናት ሌላ ሴት አስበህ እንዳይሆን።
አንቺ ደግሞ ምንድን ነው የምትይኝ?
እና ምን አስበህ ነው?
እኔ የምልሽ የሆነ የምታውቂው ወይ የምትግባቢ ወንድ አለ እንዴ? ማለት ሸንቀጥ ያለ ራሱ የሚጠብቅ ቢሆን ይመረጣል።
ለምን ፈልገው ነው?
ተይው፣ እንደውም ይቅር። ያ የፈረደበት ለማ አለ አይደል እንዴ? እሱም ቢሆን እኮ ራሱ የሚጠብቅ ሽቅርቅር ያለ ወንድ ነው።
ለማ ደግሞ ማን ነው?
ተይው አልኩሽ እኮ።
ጓደኛህ ነው ወይም የስራ ባልደረባህ ነው?
ምን ያደርግልሻል እንዴ? ተይው አልኩሽ አይደል እንዴ?
አንተ ራስህ ምን ልታረግ እንዳሰብክ ካልነገርከኝ መቼም አልተውክም።
ምንም ለማድረግ አላሰብኩም። እንደው ዝም ብዬ ነው። ይልቅ ተነሽና የሚበላ ነገር አቅርቢ።
አልሰራውም።
ለምን?
ላስቤዛ ብለህ የሰጠኸኝን ብር ለቤት ኪራይ ስላረኩት።
እና እሺ ምን ልንበላ ነው?
ሰላም በዚች 2-3 ቀን ውስጥ ብር እልካለሁ ብላለች።
እና ለምንድን ነው እስካሁን ያልነገርሽኝ?
ይሄ አሁን ነገርኩህ አይደል?
ሁለታችሁማ የሆነ ነገር አላችሁ።
ይሄ ነበር የቀረ። ደግሞ በእኔም ልትቀና ነው?
ሁሉም ፎቶዎች የሚያምሩ ናቸው። አንተ እንደዚህ ሸበላ እንደሆንክ አላወኩም ነበር።
አሁንስ ምንድን ነኝ? አንተ ይልቅ ሚስት በጣም ቆንጆ ነች።
እና
እና ይባላል አመሰግናለሁ ነው የሚባለው።
አላመሰግንም። ገና ለገና ፎቶን አዋስኩ ብለህ ነው እንዴ መተህ ፊት የምትለው?
ይልቅ እሷ እንዳትል ፍራሽ።
እንዲያው ባጉል ጥርጣሬ ውስጥ ገብቼ ነው እንጂ ይህን ያህል እንኳን መረን የለቀቀች አለችም። እሺ የእኔ ሚስት።
እሱን ልናይ አይደል? ይሄን የመሰለ ውበት አይተህ ዝም ብላ ካለፈች የምር ሚስት ታማኝ ነች።
በጣም ራስን ያካበድኩ አልመሰለህም?
ለማንኛውም ነገ በሰዓት ሪፖርቱን እፈልጋለሁ ብሏል። ወደ ስራ ብንገባ ይሻላል።
እንዴ?
ደግሞ ምን ሆንክ?
Hi ቆንጂት ስለው hi ሸበላው ብላ መለሰችልኝ።
እና እውነቱን ለምን ተናገረሽ? እስቲ በእናትህ ምን ይወጣልኛል? ይልቅ ምን ጠይቃት መሰለህ? እንዴት ነው አቋሜ ምናምን ቁመቴ ምናምን ብለህ ጠይቃት እስቲ።
የኔ አንጀት ተቃጥሎ አንተ ቀልድ። ወይኔ አዳነ፣ ወይኔ ድሮም ጠርጥሬ ነበር። እኔ የምልሽ ፍቅረኛ አለሽ እንዴ? ትመለሰች። ይህን ጥያቄ ለምን ጠየቀኝ? ትንሽ አልፈጠንክም? ፈጠንኩም። አይ እኔ የለኝም እንጂ አንድም ቀን እኮ እኔም ብላኝ አታውቅም። ቆንጆ ነህ፣ በዚህ ላይ ቁመና ያማረ ነው። እድለኛ ሴት ሰው ጠፍታ ነው ወይ? ወይኔ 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 አማረ ወይኔ። ለምሳሌ አንቺን በጣም ቆንጆ ነሽ፣ እስካሁን ፍቅረኛ አልያዝሽም? በምን አወክ? በምን አወክ? ጠርጥሬ እንግዲህ ጎበዝ ጠርጣሪ ነህ። ጉዴ! ዛሬ ዛሬ ጉዴ ነው። እና ፍቅረኛ የለሽም? ላጤ ነኝ አለች፣ ላጤ ነኝ አለች። በላይሽ ላይ ሊጥ ልቀቅብሽና ላጤ ነኝ አለች። ቆይ ቆይ እኔ ምንድን ነኝ? አይ አላገባሽማ እንጂ ፍቅረኛ የለኝም እያልኩ ጭራሽ አላገባሽም ትለኛለህ አለች። ወይኔ አዳነ፣ በመጨረሻ እንዲህ ልሆን፣ ወይኔ መቀለጃ ልሆን፣ ወይኔ ወይኔ ወይኔ። ይኸው አላልኩም።
በቃ ልወጣ ነው።
ይኸው ይኸው ስልኩን ተመልከች፣ ተመልከች፣ ተመልከች። ይኸውልሽ መጀመሪያም ጠርጥሬ ነበር። ጸባያ ያለ ወትሮ ሲቀያየር የሆነ ነገር እንዳለ ነግሬሽ ነበር።
እንዴ ይሄንን እሷ ነች የጻፈችው?
ይኸውልሽ ማታ ስናወራ የነበረውን ሁሉ ጭምር ተመልከቹ። እዩ።
በጣም ቀልደኛ ነህ። በነገራችን ላይ ቀልደኛ ወንድ ደስ ይለኛል።
ዝቅ በይና አንብቢው፣ ገና ጉድ አለ።
ያላክልኝ ፎቶዎች በሙሉ ያምራሉ። ፍቅረኛ ታድላ። እኔ ደረቱ ላይ ጸጉር ያል ወንድ በጣም ነው የምወደው።
እንደኛ ያለ ደረተ በረሃውማ ማን ይወደዋል?
እርግጠኛ ነህ ግን ይሄ account የሷ ነው?
አዎን የራሷ ነው እንዴ። እኔ እኮ ነኝ አብሬው ከምሰራ ጓደኛዬ ፎቶ ወስጄ እኔ ራሴ እኮ ነኝ አካውንቱን የከፈትኩት።
ሰላምን እስከ ዛሬ አናውቃትም ማለት ነው።
እዛ ስትሄድ ተቀየረች እንጂ እዚህ እያለችማ በደንብ እናውቃት ነበር። እኔ ግርም የሚለኝ አሁን ለማ ይሄ ሁሉ ውዳሴ የሚዘንብለት ወንድ ነው። በጣም ያሳፍራል።
ይህ ሁሉ የፍቅር ድርሳን ለእኔ ነው። ለነገሩ ይገባኛል።
ከፈለክ ውሰዳት። እሺ።
በአንድ አፍ ያው ሌላ ሰው ከሚያነሳት እኔ ፈጠን ብዬ ባነሳት።
ይኸውልህ ከዚህ በኋላ እኔና እሷ አንድ ላይ አይደለንም። አይመለከተኝም። እሺ እኔ ካሁን በኋላ ላጤ ነኝ። ይገባል?
ሰውዬው ለየለት ማለት ነው። ለማንኛውም ተረጋጋ፣ ብትረጋጋ ይሻላል።
በሰላም ነው ግን እንደዚህ እየጮክብኝ ያለው? ስራ ስለበዛብኝ ነው ያልደወልኩልህ አልኩህ አይደል?
ስራማ እንደበዛብሽ አወቅኩኝ። ይኸውልሽ ለማ ከምትዩ ወጥጤ ገና አይደለ እንደዛ አሸሼ ገደመ እያልሽ ስራ የበዛብሽ።
ምን?
ምን ነው ተርበተበትሽ? እ? ለማንኛውም prank ተደርገሻል። እሺ የጓደኛዬን ፎቶ ለጥፌ እስካሁን ሳስለፈልፍሽ የነበርኩት እኔው ነበርኩኝ። ይኸውልሽ ፈተናውን ሙሉ በሙሉ ወድቀሻል።
ምን? እኔ በፍጹም ይሄን አላምንም። ይኸውልህ ውዴ።
ውዴ ውዴ ስትይ አታፍሪም? አሁንም አፍሽን ሞልተሽ ውዴ ትያለሽ። ይኸውልሽ ውድሽን ሂጂና እዛ ፈልጊ እሺ። ከዚህ በኋላ ምንም አይደለሽም። ይኸውልሽ የኔና አንቺ ነገር አብቅቶለታል። ሁለተኛ በዚህ ስልክ ላይ እንዳትደውይ።
እስከ ዛሬ የላከችልኝን ገንዘብ ሰርቼ አፍንጫዋ ላይ ነው የምወረውርላት። እቺ ከሃዲ ብላ ብላ ወንድምሽን አልፈልገውም ትበለኝ።
ድሮም እኮ ነግሬሽ ነበር፣ አንቺ ነሽ አላምንም ያልሽ። ይኸውልሽ እዛ ከሄደች በኋላ ጸባይዋ ተቀያይሯል ብዬሽ ነበር እኮ።
በእርግጠኝነት ይሄ ለማ የሚባለው ልጅ fake እንደሆነ ስታቅ ሌላ ወንድ መጥበሱ አይቀርም።
ከዚህ በኋላ አይደለም ለማ፣ ለምን ድፍን የኢትዮጵያን ሕዝብ አጠብስም? እኔ አይገባኝም። በቃ ከእኔ ህይወት ወጥታለች።
ብራቮ ወንድሜ፣ እቺን ከሃዲ ረስተህ በህይወት መቀጠል ነው ያለብህ።
ይኸውልሽ መጀመሪያውን እኮ ወደ ውጭ ሀገር ላከኝ ስትለኝ ያኔ መጠርጠር ነበረብኝ።
እባክህ እሱንም አንተ አይደል እንዴ ካልሄድሽ ካልሄድሽ እያልክ ስትጨቀጭቃት የነበረው?
ቆይቶም ቢሆን ገብቶኛል። ራሴ ላይ እባብ የጠመጠምኩት እኔ እንደሆንኩኝ ገብቶኛል። ብላ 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 በለማ በዚህ በማይረባ ሰው ትቀይረኝ፣ በደህና ሰው እንኳን ብትቀይረኝ አይቆጨኝም ነበር። ወይኔ አይደል ወይ። ከማን ጋር እያወራ ነው የሚገለፍጠው?
ከሰላም ጋር።
እ? ከሰላም ጋር?
አዎ፣ ምን ነው ደነገጥክ?
ኧረ አልደነገጥኩም። ግን የምርህን ነው ከሰላም ጋር እያወራህ ነው?
ከፈለክ ላቆም እችላለሁ። ከዚህ በኋላ እኮ አልፈልጋትም ስላልክ ነው።
አልፈልጋትም። ሲጀመር አሁን አንተ አስታወስከኝ እንጂ ጭራሽ ነው ረስቻት ነበር።
ልጅቷ ግን በቀላሉ የምትረሳ ሴት አይደለችም።
ማለት?
እንዴት ነፍስ የሆነች ልጅ መሰለች። የባልንጀራህን አትመኝ የሚለውን ታላቅ ሕግ ላለመጣስ ብዬ ነው እንጂ መጀመሪያ ፎቶዋን ስታሳየኝ ነበር ልቤን ስንጥቅ አድርጋ አንኳኩታ የገባችው።
እኔን ለማናደድ አስበህ ከሆነ መቼም አይሳካልህ።
ለምን አናድዳለሁ ጓደኛዬ?
ካላመንክ ከማታ ጀምሮ chat ያደረግነው ማየት ትችላለህ።
እሺ ራስህ አንብብልኝ።
እኔ ላንብብልህ? የሰው መገናኛው ብዙ ነው። እድሜ ለዛ ገልቱ አንተን የመሰለ ፍቅረኛ አገናኘኝ። ያው ገልቱ ማለቷ ግን ብዙ ቢደብርም።
ቀጥል እስቲ።
የእኔ ቆንጆ፣ መጀመሪያ ጓደኛዬ ፎቶሽን ሲያሳየኝ ነው በናፍቆትሽ ምግብ መብላት ያቆምኩት። ትንሽ ግን አጋነንኳታ።
አንተ ግን አታፍርም?
ጓደኛዬ አቁም ካልከኝ አሁኑኑ ማቆም እችላለሁ። ደግሞ እኮ ራሷ ነች መጀመሪያ hi ያለች። ካላመንክ አሁንም ላሳይ።
ትላለች። አዎ ትላለች። ድሮም bronze digger አለች እንዴ?
Gold digger ለማለት ነው።
የራስህ ጉዳይ፣ የራሳችሁ ጉዳይ። ስማ፣ ደሞዝ ቢከፍለን እኮ ስልክ ስለጎረጎርክ አይደለም። እሺ ወደ ስራ ሂድ። አይገባኝም።
የኔስ ይሁን እንዴት ወንድሜ እንደዚህ ትክጀዋለሽ?
እና ከገዛ ጓደኛ ጋር ማግጭ ብዬሻለሁ። አንቺ ማትረቢ።
ስለ ለምሽ ነው እያወራክ ያለው። ለማንኛውም እሱን የመሰለ ልጅ ስለሰጠኝ አመሰግናለሁ። እሺ።
በጣም የምታሳፍሪ ሴት ነሽ። እሺ።
የሚያሳፍረውስ ወንድምሽ ነው። ጭራሽ አላስቀምጥ አለኝ እኮ። ገንዘቤን ልኬ አቧራህን አንሳ ራስን ጠብቅ ብለው ጭራሽ እሱ ለሱ ማሰቤን በሌላ ተርጉሞ ሌላ ወንድ ለምደሽ ነው አላለኝም።
እና ተሳስቻለሁ?
አልተሳሳትክም። ለማንኛውም ከለምሽ ጋር አሁን ተስማምተናል። እሱ እኔ የምለውን ይሰማል፣ ራሱንም ይጠብቃል። ደግሞ አይቀናብኝም።
ምን አይነት እርኩስ ሴት ነሽ? ቆይ እንዴት እስከ ዛሬ አላወቅኩሽም?
በነገራችን ላይ ትላንት ለምሽን ትንሽ ብር ልኬለት ነበር። የቤት ኪራይ ካነሰ ከሱ ውሰድ። እኔ እንዳንተ አይደለሁም። እሺ።
ይኸውልሽ ያንቺን ገንዘብ ማንም የሚፈልግ የለም። እሺ እንደውም ሁለተኛ እንዳትደውይ። በጣም ታሳፍሪያለሽ። ማፈሪያ ነሽ፣ ማፈሪያ።
የምሬን ነው። ድሮ የማውቃት ሰላም ሁሉ እየመሰለችኝ አይደለም።
በቃ ወንድሜ መረጋጋት ነው ያለብህ። ተረጋጋ።
እውነትሽን ነው። ያችን ከሃዲ ለአንዴና ለመጨረሻ ጊዜ መተው አለብኝ።
መቁረጥ አለብህ።
እውነትሽን ነው። የእሷን ነገር ከዚህ በኋላ መቁረጥ አለብኝ። የራሴን ህይወት መጀመር አለብኝ። እሺ፣ ለመርሳት እሞክራለሁ። አንተ ሰው ይህን ስልክ መጎርጎር ማታቆም ከሆነ አሁን እሺ እጅ ላለቃም ነግርልህ።
ምን ነው ተንጨረጨርክ? የቤት ኪራይ ደረሰብህ እንዴ?
ምን አልክ?
ምን ልትሆን ነው? ራስህ አይደል እንዴ መጀመሪያ አልፈልጋትም ያልኳት? ደግሞ ሰላምን ወድጃታለሁ።
ብልስ ብጥላትስ እንዴት ለማ የጓደኛን ሚስት ታስባለህ?
መልሰህ ካላነሳት ሌላ ሰው ከሚያነሳት እኔ ባነሳት ምን ችግር አለ?
ሚስቴ ነበረች እኮ።
አሁን ግን አይደለችም። አልገባኝም። እየተጸጸትክ ነው እንዴ?
ያቺ ከሃዲ ከህይወቴ ወጣች ብዬ የምጸጸተው?
ታዲያ ግን እንደዚህ ምን ያንጨረጭራል?
ይልቅ ለማ ትቅርብህ፣ አንተንም ትጎዳሃለች።
እኔ ቀድሜ ስለመጎዳት አታስብ።
ማለት ለፍቅር አይደለም እንዴ የፈለካት?
ለአንተ ለባሏ ያልሆነች ከሃዲ ለእኔ ትሆናለች ብዬ ነው ለፍቅር የምመኛት? አታስብ ጓደኛዬ፣ እንደ ሆላንድ ላም እልብ አድርጌ ነው ባዶዋን አስቀርቼ ጨርቋን የማስጥላት።
ምን?
ስራዬን already ጀምሬያለሁኝ። ትላንት በአካውንቴ ብር አስገብታለች። እድሜ ላንተ። ለዘመናት ተርቦ የነበረው አካውንቴ ትላንት ጎርሷል። በደንብ ሳላጠግበው አልፋታትም።
ቆይ ግን ምን አይነት ጨካኝ ሰው ነህ አንተ? እህት የለህም?
አቦቷ ደርሰህ ጻድቅ ለመሆን አትሞክር። እሷ ወንድም ስለሌላት ነው ህጋዊ ባሏን ትታ ከገዛ ጓደኛው ጋር በስልክ የምማገጠው።
ይኸውልህ እኔም በድላይ ሊሆን ይችል ይሆናል። ነገር ግን ሚስቴ ስለነበረች ስትጫወትባት ዝም አልልህ።
አትልፋ። ፎንቃ በደንብ ስለገባላት ምንም ብትል አሰማ።
እውነቱን እኮ ነው። ቆይ አንተ ምን አገባ?
የእሷ ጠበቃ አንተን ማን ያደረገ?
እና ሲጫወትበት ዝም በል የምትይኝ አንቺ?
እሷ የተጫወተችብስ?
እሷ ነቻ። እኔ እሷን አይደለሁም። ምንም ቢሆን ሚስቴ ነበረች።
አልገባኝም። እስኪ ሳትዋሽ ንገረኝ። አሁንም ፍቅሩ አለብህ አይደለ? ንገረኝ።
እንዲህ ሳትቀየርብኝ በፊት ከነፍሴ በላይ የምወዳትና የምሳሳላት ሚስቴ ነበረች።
እኔ አሁን ስላለህ አቋም ነው እየጠየቅኩ ያለሁት።
አልዋሸሽም። በጣም አሳዝናኛለች።
አዎ አሳዝናሃለች። እንኳን አንተን እኔንም በጣም አሳዝናኛለች።
አልገባሽም። አሳዝናኛለች ያልኩት እኮ ለእሷ ማዘን ጀምሬያለሁ ያልኩኝ ነው።
ምን ስለሆነች ነው የሚታዘንላት? በቁም እገልሃለች እኮ።
ልነግራት ይገባል። ለማ ስላሰበው ተንኮል ልነግራት ይገባል።
እኔ ደግሞ ለሰራችው ስራ ጓደኛህ እንዳለው ጨርቋን ጥላ ስታብድ ማየት ነው ያማረኝ።
ቆይ በሰላም ላይ ይህን ሁሉ ጭካኔ ከየት ነው ያመጣሽው? ሰላም እኮ ለአንቺ ህይወቷንም ቢሆን ትሰጥ ነበረ።
ቢገባ እየተከራከርኩት ያለሁት ለአንተ ነው። እኔንማ ምን አደረገችኝ?
አውቃለሁ ስህተት ሰርታለች።
ስህተት? ይሄ ሁሉ በደል ፈጽማብህ ስህተት ብቻ ብለህ ነው የምታልፈው?
በእርግጥ በጣም አስከፍተኛለች። ግን
ይሄንን ሁሉ በደል ፈጽማብህ አሁንም ልትጠላት አልቻልክም።
ምን እያልሽኝ ነው? እንዴት ነው ከዚህ ሁሉ ጊዜ በኋላ ልወዳት የምችለው?
ልትወዳት ካልቻልክ እሷን ተዋትና የራስን ኑሮ ኑራ።
የእኔ ፍቅር፣ እኔም በጣም ነው ውድድ የማደርግሽ። ምን ከክፍለ ሀገር ተደውሎ ማዘርን አሟታል አሉኝ። በሽታው ትንሽ ከበድ ሲል አይቀርም። ያው 70-80 ሺህ ብር ያስፈልጋል ብለውኛል። እልክልሃለሁኝ። በጣም ነው ውድድድ የማደርግሽ። በጣም ነው የምወድሽ የኔ ፍቅር። እሺ እሺ፣ ማታ እናወራለን።
ስማ፣ አንተ ግን ትንሽ ግፋ አትፈራም?
እሷ ግፋ አትፈራ?
ስለ እሷ አያገባም። እሺ፣ ደርሰህ ጥሩ ጓደኛ ለመሆን አትሞክር።
ታውቋል፣ ግን እየተቆጣህ እኮ ነው።
ገንዘቡን እንዴት አድርጋ እንደምታመጣው እያወቅህ እንዴት በአንድ ጊዜ 70,000 ብር ላኪልኝ ትላታለህ?
በሰላም ነው? ለእሷ በጣም በቆርቆር አብዝታ። አደራ ሚስቴ እኮ ናት እንዳትለኝ።
አሁንም ቢሆን ፊርማችን አልተቀደደም።
በነገራችን ላይ ስለሱ ተነጋግረናል። ውክልና ልካልኝ ፊርማው እንዲቀደድ።
አንተ ምን ነው
እንዴ? ምን ሆነሃል?
ከሚስቴ ራቅ። ይኸውልህ እማማ ትሙትና ከዚህ በኋላ ስለ እሷ ብሰማ እገልሃለሁ።
ከውስጥ ያወጣት መስሎኝ።
አላወጣኋትም።
ምን?
ሰምተኸኛል?
ሰላምዬ መልሰህ ልትወስድብኝ ነው? ለነገሩ እሷ እሺ ስትል አይደል?
ይቅርታ ጠይቃታለሁ።
አትልፋ፣ ይቅርታን አትቀበልም። እሺ።
አልገባኝም። ቆይ ግን አንተ ምን አስበህ ነው?
አጉል እልህ ባንገባ መልካም ነው። እሺ።
የሰው ሚስት ነጥቀህ እልህ ምናምን ስትል አታፍርም?
ረሳው እንዴ? አሁን እኮ የኔ ሚስት ሆናለች።
ሰውዬ መጥፎ ነገር እንድናገር ባትገፋፋኝ መልካም ነው።
እሺ በቃ ውሸቴን ነበር።
ማለት?
ማለትማ ሰላምን አፈቅራታለሁ።
ተው እባክህ።
የምሬን ነው። ሚስትህን ማጣት አልፈልግም።
ልታናድደኝ የሞከርክ ነው?
ተውልኝ፣ ሰላምን ተውልኝ። መጀመሪያም እንዲህ አይነት ነገር ውስጥ ገፋፍተህ የከተከኝ አንተ ነህ።
አብደሃል እንዴ አንተ ሰውዬ?
ጥሩ፣ ማን እንዳበደ እናያለን።
Surprise! ለማ ይባላል፣ ተዋወቀው፣ ፍቅረኛዬ ነው።
እንዴ ወንድሜን ያልሽው እሱም ባልሆነ።
አንተ ሰውዬ ቆይ እዚህ ምን ልቀቅኝ!
ተረጋጋ።
እንዴ ይሄ ሰውዬ እዚህ ምን ያደርጋል?
ለማንኛውም ድራማው እዚህ ጋር ያበቃል። ተረጋጋ።
የምን ድራማ?
እኔና እህቴ የሰራን ድራማ። Hello፣ ሰላም ነው? ሳራ ነሽ አይደል? ለማ እባላለሁኝ። አዎ የወንድምሽ ጓደኛ ነኝ። ስልክሽን ከወንድምሽ ስልክ ላይ ነበር የወሰድኩት። ተገናኝተን ማውራት እንችላለን? እሺ እሺ እሺ።
አስተዋዩ ጓደኛክ ለማ በሱ ፎቶ ሚስትህን ልትሰልላት እንደሆነ ሲነግረኝ አንተን ለማስተማር ስል ነው ይሄንን ተውኔት የጻፍኩት።
የሂሳብ ሰራተኛ ከመሆን ተዋናይ ቢሆን ሲያዋጣኝ አይቀርም።
ዛሬ እኮ ጭራሽ አንቆ ገሎኝ ነበር።
እኔ አላምንም። እና ይሄ ሁሉ
አንተን ወደ ልብ ለመመለስ ከዚህ ውጭ አማራጭ አልነበረኝም። ሌላው የድራማ ኮከብ ደወለች። ሰላምዬ፣ loud ላይ ነሽ። እንደ ህንድ ፊልም ማብቂያ ሁላችንም ተሰብስበናል። ባልሽም እዚህ ነው ያለው።
ሰላምዬ።
ይቅርታ አድርግልኝ ውዴ። በእርግጥ ሰላም ሀሳቡን ስትነግረኝ ምናልባት እንዳትጎዳብኝ ብዬ ተቃውሚያት ነበር፣ ግን እንድታምነኝ ከዚህ ውጭ ምርጫ አልነበረኝም።
ሰላምዬ፣ እባክሽ ስለተጠራጠርኩሽ ይቅርታ አድርጊልኝ።
ለባሏ፣ ለእናቷ፣ አጠቃላይ ለቤተሰቦቿ ሻማ ሆና እየቀለጠች ብርሃን የምትሰጥ የማዳም ቅመም እኮ ነኝ።
አሁን የኔ ቅመም፣ አሁንማ ተረዳሁሽ እኮ።
ራስህን ጠብቅልኝ። እኔ በህይወት እያለሁ አንተ ከማንም አንሰህ እንድትታይ አልፈልግም።
በጣም አፈቅርሻለሁ።
እኔም በጣም ነው የማፈቅር።
ሰላምዬ፣ እስኪ በለካ እጅሽ በእናትሽ ልክ እንዳንቺ ባሏን የምትወድ ሴት ፈልጊ።